በተለይ አረብ ሀገር ላሉና በተለያየ ዓለም የሚኖሩ ጅላጅል ለሆኑ፣ ማስተዋል ለጎደላቸው ሰዎች አድርሱልን። እዚህ social media ላይ gift ሲሰጡ ለሚውሉ፣ especially በጣም የሚያሰበስበኝ አረብ ሀገር ላሉ እህቶቼ ነው። በመከራችሁ ጊዜ ከጎናችሁ ነበርኩኝ። ከሳውዲ አረቢያ ተመላሽ 350 ሺህ ሲመጣ ቦሌ መድኃኔዓለም አካባቢ ስለሆነ ሰፈሬ እዛው ወጣቶች ማዕከል ሆኜ በእውነት ጎንበስ ቀና ሆኜ ተቀብያችሁ መከራችሁ ምን እንደሆነ፣ slipper ጫማ ያላረጋችሁ ብዙ ልጆች ወልዳችሁ የመጣችሁ ጊዜ አስታውሳለሁ። እዛው ስራችሁ ነበርኩኝ። እንደ አንድ ኢትዮጵያዊም ሳለቅስ ነበር አስታውሳለሁ። ህወሓት በነበረችበት ዘመን ማለት ነው። ከሳውዲ አረቢያ ተመላሾች ሳውዲ አረቢያ ኤምባሲ ላይም ሰማያዊ ፓርቲ የሚባል ነበረ። በተዘጋጀ ሰልፍ ላይ የእናንተ ድምፅ በመሆን ወጥቼ ተደብድቤ እንደ ማገዶ ተጎትቼ መከራዬን አይቼ ትልቅ አንድ የውጭ ሚዲያ ዘግቦት የኔን ፎቶ ነው ፊት ለፊት ያደረገው። ስለ እናንተ አሁን አይደለም መቆርቆር የጀመርኩት፣ ድሮ ነው። እህቶቼ ስለሆናችሁ እንድሰሙኝ ስለምፈልግ እኔ መልእክቴን አዳምጡልኝ፣ መልእክቴንም አድርሱልኝ እባካችሁ። በሳውዲ አረቢያ፣ በየመን፣ በዱባይ፣ ኳታር፣ በተለያየ አረብ ሀገር ያላችሁ እህቶቼ I know ይሄንን መልእክቴን ብታዳምጡት፣ አባትሽ ወይም እናትሽ በሬዋን ሸጣ መከራዋን አይታ ከሆዷ ቀንሳ ቅቤ እያማራት ላሟን አልባ ቅቤዋን ሄዳ ሸጣ ገንዘብ አጠራቅመው መሬታቸውን አርሰው የሚበሉበትን መሬት ሸጠው ነገ ልጄ ሄዳ ተለውጣ መጥታ ትክሰኛለች ወይም ደግሞ እኔ ከልጄ እኔ ባልበላ ይሻለኛል፣ ልጄ ነገ ሰው ትሁን ብሎ ወደ አረብ ሀገር ልኳችኋል፣ ሰርታችሁ ትለወጣላችሁ ተብሎ ታስቦ ማለት ነው። አሁን ግን የምመለከተውና የማየው ነገር እናንተም አውቃችሁን ሳታውቁ ወይም ደግሞ በተለያየ ባላስፈላጊ ነገር በርከት ያሉ ብልጣብልጦች ከእናንተ ገንዘባችሁን ሲመጡና ከእናንተ ገንዘባችሁን እየወሰዱ ላላስፈላጊ ነገር ሲያውሉ ወይም ደግሞ gift ስጭኝ፣ game እጫወታለሁ፣ ቀጠሮ አለብኝ፣ gift መስጠት አለብሽ የሚል አላስፈላጊ ትዕዛዝ በማዘዝ ገንዘባችሁን ሲመጡ ስለተመለከትኩ ነው። እነዚህ በሰለጠነ ዓለም ያሉት አረብ ሀገር የሉም። እነዚህ በአሜሪካ፣ በካናዳ፣ በጀርመን ወይም ደግሞ በኢንግላንድ ወይም ደግሞ በአውሮፓና በአውስትራሊያ፣ እኔ እንኳን አውስትራሊያ የገጠመኝ የለም። በአሜሪካና በተለያየ ቦታ ተቀምጠው በጀርመን ቁጭ ብለው ወይም ደግሞ በተለያየ ዱባይ ላይ ሆነው ኢትዮጵያም ሆነው game የሚጫወቱ ሰዎች፣ እናንተ gift የምትሰጧቸው ሰዎች በጣም የተበደሉ፣ እናንተን ደም ስጋችሁን መምጠጥ የሚፈልጉ፣ ደማችሁን በ syringe ወስደው መሸጥ የሚፈልጉ ወሮ በሎች ናቸው። ለእናንተ የሚያስብላችሁ የለም። እባካችሁ እናትና አባቶቻችሁ በሬውን ሲሸጥ እርሻው ይቅርብኝ፣ መሬቱን ሲሸጥ እርሻው ይቅርብኝ፣ ልጄ ይለፍላት፣ ነገ ልጄ ትለወጥ ብሎ ነው። እናታችሁ ቅቤውን ከተማ ወጥታ ስትሸጥ እኔ መቀባቴ፣ እኔ መብላቴ፣ ልጆቼ መብላታቸው ይቅርባችሁ ብሎ ነው ወደ ውጭ የላካችሁ። እውነት ለመናገር so ገንዘባችሁን ሰብሰብ አድርጋችሁ ንቅት ብላችሁ ይዛችሁ ወደ አገር ቤት ገብታችሁ የምትለወጡበትን፣ እናትና አባት የምትክሱበትን መንገድ መፈለግ እንጂ ለማንም ወሮ በላና ጥጋበኛ፣ ታውቃችኋላችሁ፣ ምን እንደምናገርም ትረዱኛላችሁ። ለማንም ወሮ በላና ጥጋበኛ የእናታችሁና የአባታችሁን ውለታ አትርሱ፣ አትስጧቸው። ሰርተው እንዲበሉ አድርጓቸው። ስማቸውን መጥራት አይጠበቅም። Tap tap አድርጉ፣ copy link አድርጉ። ቁጭ ብላችሁ ዩቲዩብ ላይ ትምህርት ተማሩ። ፖለቲካው እውቀት ከሌላችሁ አርፋችሁ ተቀመጡ። በተለይ ሳውዲ አረቢያ፣ ዱባይ ወይም ደግሞ እዚህ ኳታር ምናምን ያላችሁ እህቶቼ የቤተ ክርስቲያን አባቶችም እንደው ምክር ብትሰጧቸው፣ በቃ እየተበዘበዛችሁ እየተሰረቃችሁ ነው ያላችሁት። እውነት ነው የምናገረው። በተለያየ ዓለም ላይ የተቀመጣችሁ ደግሞ ይሄ በብሔር ስም የሚገቡ አሉ። አንዱ ኦሮሞ ሆኖ ይመጣል፣ አንዱ ትግሬ ሆኖ ይመጣል፣ አንዱ ጋምቤላ ሆኖ ይመጣል፣ አንዱ ቤንሻንጉል ሆኖ ይመጣል፣ አንዱ ምናምን ሆኖ ይመጣል፣ አንዱ ያጭበረብራል። ገንዘባችሁን ነፍሳችሁንም ነው የሚመጧችሁ። በቃ ሰርተው መብላት የሚችሉበት፣ ከእናንተ የተሻለ ገንዘብ የሚያገኙበት ቦታ ሆነው መስራት እየቻሉ የእናንተን ልቅምቃሚ ሲለምኑ የሚውሉ ለቃቃሚዎች ናቸው። የተሻለ እንኳን ሀሳብ ቢኖራቸው ከእናንተ ትንሽዬ ሳንቲም አይለቃቅሙም። So እናንተ መርዳት ካለባችሁ በቤተ ክርስቲያን፣ መስጊድ ከሆንክ፣ ሙስሊም ከሆንክ በመስጊድ፣ ክርስቲያን ከሆንሽ በቤተ ክርስቲያን፣ ፕሮቴስታንት በፕሮቴስታንት ወይም ደግሞ መርዳት የምትፈልጉ በተለያየ በሰለጠነ ዓለም ያላችሁ ካላችሁ መቄዶንያ፣ በሀገር ቤት ውስጥ ቸግሮ ትምህርት ቤት ያልገቡ፣ በጣም መከራ የሚያዩ፣ በቀን የቁርስ የማይወስዱ ሰዎች አሉና አካሄዳችሁ እንድታሰምሩ ጥሪዬ ነው። ይህን ለሁሉም አድርሱልኝ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ።